የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ለሚቀጥሉት 5 ዓመታት በየእርከኑ የሚመሩ አመራሮች ምርጫ በሚቀጥለው ሐምሌ ወር ይደረጋል ተብሎ ይጠበቃል። የመጅሊስን ምርጫ ለማስፈጸም በፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት አማካኝነት የምርጫ አስፈጻሚ ቦርድ ተዋቅሮ ባለፉት 5 ወራት በርካታ የምርጫ ዝግጅቶችን ሲያደርግ ቆይቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከተመሰረተበት ጊዜ አንስቶ ልዩ ልዩ ፈተናዎችን ተሻግሮ ወደ ተቋም ካደገ በኋላ ተቋሙን በብቃት የሚመሩት የሙስሊሙ ተወካዮች እንደሚያስፈልጉ ምክር ቤቱ አስታውቋል።
ብዙ ክሶችና አለመግባባት፣ ብዙ ክፍፍል ስለነበረ
ተቋም መገንባት አንደኛ ለአንድነት ይጠቅማል፣ ሁለተኛ ለሀገር እድገት ይጠቅማል፣ ሶስተኛ ደግሞ ለልማት ይጠቅማል።
ስለዚህ ይሄ ከላይ ያለን እስከ ታች መስጂድ የምንቋቋመው ሰዎች ይሄ አደራ፣ ይሄ አማና ትልቅ ትልቅ ነውና
ለሰላሙም ሆነ ለሀገራችን ልማት ለማንኛውም ሁሉ ጥንካሬ ይሰጠዋል። ሙስሊም ማለት፣ ሙስሊም ማህበረሰብ ማለት ቀላል አይደለም። እውቀት ያላቸውን ሰዎች ወደዚህ ብናመጣ
የራሱን ልጆች ማን ይሻለኛል፣ ማን ይመራኛል፣ የተሻለውን ከህዝቡ የተሻለውን በዒልምም በእውቀትም በሁሉም ደረጃ የተሻለውን ለመምረጥ አሁን ያለው እድል
የሚችል ሆኖ መገኘት ግዴታው ነው።
በሚቀጥለው ሐምሌ ወር የሚደረገው ምርጫ ሰፊ ከሆነው ህዝበ ሙስሊሙ ፍላጎት ካለው ቅንጅት ማነስ፣ የመጅሊስ ያልዳበረ ልምድና የግንዛቤ ፈጠራ ጉድለት አንጻር ምርጫ መደረግ የለበትም የሚል ትችት የሚያቀርቡ ወገኖች ቢኖሩም የምርጫ ቦርድ አስፈጻሚ ኮሚቴዎችና ኡስታዞች ምርጫው አስፈላጊ እንደሆነ ይገልጻሉ።
ስለዚህ አሁን ቋሚ የሆነ ተቋሙን የሚመጥን በሆነ ዓመታት interval መካከል ወይም ክፍተት ውስጥ የሚካሄድ ምርጫ መኖር መቻል አለበት። ያ ምርጫ ምንድን ነው የሚያደርገው? አቅም ያላቸው ሰዎችን ወደ መጅሊስ ያመጣል።
ሰዎች አባት ከለላ ሆኖ ከግብግብና ጸብ ሜዳ መራቅ አለበት። ይህን ለማድረግ ከየትኛውም አስተሳሰብ ያለው ሰው ቦታው ላይ የመጣ ሰው አንድም በአላህ ዘንድ አማና ነው ቦታው ላይ መቀመጥ።
Institution ኣችን proper መስመር መያዝ ሲንገዋለል ከነበረ አንዱ ጥያቄ ነው።
ህዝባዊ ምርጫ አልተካሄደም። ከለውጡ በኋላም ቢሆን በነዚህ ባለፉት 6-7 ዓመታት ምርጫ በዋነኝነት ያስፈለገበት ምክንያት ህዝቡን ተሳትፎ፣ ተአማኒነት፣ የተቋሙ ባለቤትነትን በዚህ መልኩ ነው ህዝቡ የሚያረጋግጠው።
ስለዚህ ኺድሚያው ደግሞ የሙስሊሞችን መብት ማስከበር angle አለው። የተለያዩ የሚደርሱ ተማሪዎች ላይ፣ ወጣቶች ላይ፣ መስጊዶች ላይ፣ ተቋሞቻችን ላይ የሚደርሱ ጥቃቶችን መመከት በፖለቲካዊ መንገድም ይሁን መብት በማስከበር ትግል መንገድም ይሁን በህጋዊ መንገድም ይሁን መንግስት ጋር በመነጋገርም በሁሉም መንገድ ያ አለበት። ሁለተኛ የኢትዮጵያ ሙስሊሞች ላይ ልማት፣ መንፈሳዊ፣ ኢኮኖሚያዊና ሀገራዊ ተሳትፎ ላይ የተሻለ ልማት እንዲኖረው ማድረግ ነው።
ምርጫው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንደ ተቋም ከተዋቀረ በኋላ የህዝበ ሙስሊሙን ጥያቄዎች ለመመለስና የኢትዮጵያ ሙስሊሞችን ፍላጎት ለማሳካት ወሳኝ ሚና እንዳለው የገለጹት ባለድርሻ አካላትና ኡስታዞች፣ በሀገሪቱ ሙስሊሞች ዘንድ ያሉ ዘርፈ ብዙ ችግሮችን ለመፍታት የሚቻለው በቅድሚያ በሁሉም ሙስሊም ማህበረሰብ የተመረጠ ተወካይና ህጋዊ ቁመናው የተሟላ ተቋም ሲኖር ነው ብለዋል።
ስለዚህ ካሁን በኋላ ሱፊ ሰለፊ፣ አሽዓሪ ሰለፊ or እገሌ እገሌ እየተባለ ስም እየተሰጠ ጸብ የሚደረግበት ሳይሆን መጅሊስ ላይ መሪ የሆነ ሰው ሙስሊሞችን ሁሉ
ኺላፉ በመካከል ያለው የረሕማ ነው። አንዱም እኔ ይበልጥ ወይም አንደኛው እኔ ሊቀማ ሳይሆን እኔ ይበልጥ ጥሩ አደርጋለሁ፣ እንደኔ ጥሩ የሚያደርግ የሚል የረሕመት አመለካከቶችም ሌሎችም ተጨምሮ
እስካሁን ድረስ ያልገቡት መግባት አለባቸው። ስለዚህ ምርጫ ግዴታ ነው። ደረጃ ልጆቻችን ምንም ሳያውቁ ነው መደበኛ ፍርድ ቤት ማነው ትምህርት ቤት የሚሄዱት።
ጊዜ ደርሰዋል። ከአሁን በኋላ በሹመት ሳይሆን በምርጫ መሆን አለበት በሚል።
ስለዚህ ካሁን በኋላ የሚመረጠው መጅሊስ እንደኔ ማሟላት አለባቸው ብዬ ከማስባቸው ነገሮች አንዱ መጅሊስ የአቂዳ ወይም የመንሀጅ ጸብ ቦታ መሆን የለበትም። የአገልግሎት ተቋም ነው፣ የ service ተቋም ነው።